እንጨትና ውሃ በሌለበት ቦታ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ ናፈቀኝ ጌታ።
የተወደዳችሁ በኤልሻዳይ ቴሌቪዥን ኔትወርክ ይህንን ልዕቀት የተሰኘውን ፕሮግራም የምትከታተሉ ቅዱሳን የጌታ ጸጋና ሰላም ለእናንተ ይሁን። እንኳን ለ2010 ዓመተ ምህረት በሰላም አደረሳችሁ። ባለፉት የተወሰኑ ሳምንታት በዚህ በልዕቀት ቴሌቪዥን ስነ ምግባርን በሚመለከት የስነ ምግባር ተግዳሮቶችንና መፍትሄዎችን በሚመለከት ትምህርቶችን ስናቀርብ መቆየታችን ይታወሳል። ዛሬ ደግሞ ስነ ምግባርና ዝማሬን፣ ስነ ምግባርና የመዝሙር አገልግሎትን፣ በዝማሬ አገልግሎት ላይ ሊታዩ የሚገባቸው መጽሐፍ ቅዱሳዊና በቤተ ክርስቲያን እንደ እሴት የተቆጠሩ የአገልግሎቱን አንኳር ግብረ ገባዊ መገለጫዎች፣ እየታዩ ያሉ ግድፈቶችና መፍትሄዎችን በቃለ መጠይቅ መልክ ይዤ ቀርቤያለሁ። እንግዳዬ ከ20 ዓመት በላይ በዚህ አገልግሎት ያገለገለ ጸሐፊና ደራሲ ነው። እንግዲህ እሱ ራሱን ያስተዋውቅና ጸልየን እንጀምራለን። እንግዳዬ ራሱን እንዲያስተዋውቅ እጋብዛለሁ።
እግዚአብሔርን አመሰግናለሁ። የተወደዳችሁ ቅዱሳን፣ ደረጀ ሙላቱ እባላለሁኝ። በለቡ ተራራ ቃለ ሕይወት ቤተ ክርስቲያን ነው የማገለግለው። የአንዲት ሚስት ባልና የሶስት ልጆች አባት ነኝ። እግዚአብሔር ይባርካችሁ።
ከእግዚአብሔር ቃል አነብና በመዝሙር 118 ከቁጥር 9 እስከ ቁጥር 16 ጸልየን ወደ ፕሮግራማችን እንሄዳለን። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ፣ ከትእዛዝህ አታርቀኝ። አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። ዘላለማዊ አምላክ ዛሬ ደግሞ በፊት የምንሆንበትን ሌላ ዕድል ስለሰጠህን ተመስገን። የምሕረትህ ደጅ ስላልተዘጋብን፣ የማዳን እጅህ ስላላጠረ፣ በጎነትህ ስለበዛ ክብር ሁሉ ለአንተ ይሁን። በዘላለም ዓለም ማንም ሳይረዳህ፣ ክንድህ ሳይደክም፣ እጅህ ሳይዝል ፈቃድህን የምትፈጽም ጌታ ዛሬ ደግሞ በሰጠህን እድል፣ በሰጠህን ዕድሜ፣ በሰጠህን አጋጣሚ ሁሉ ዘላለማዊ ፈቃድህን እንድንፈጽም በጌታ በኢየሱስ ስም አቅም ስለሆንከን እንባርክሃለን።
አሜን፣
አሁንም በዚህ አገልግሎት ፈቃድህ ይፈጸም።
አሜን፣
ወንድማችን ዘማሪ ደረጀ እውቀቱን፣ ጸጋውን፣ ክህሎቱን፣ ልምዱን ሁሉ ሊያካፍለን በዚህ አቅጣጫ ብዙዎችን ሊያቀና ፈቃደኝነቱን ተነሳሽነቱን ሰጥቶን ስለመጣ እግዚአብሔር ሆይ እሱን፣ ቤተሰቡን፣ መጪ የአገልግሎት ዘመኑን ሁሉ እንድትባርከው በኤልሻዳይ ቴሌቪዥን ኔትወርክ እንዲሁም ደግሞ በታዳሚዎች ስም ሁሉ በኢየሱስ ስም እባርከዋለሁ። ሁሉን ነገር በእጆች ላይ አስቀምጥን።
አሜን፣
አሜን።
አሜን።
እንግዲህ አስቀድሜ እንደተናገርኩት ከዝማሬ ጋር በተያያዘ ሊታይ የሚገባው ስነ ምግባር ምንድን ነው በሚለው ማዕከላዊ ጭብጥ ወይም መንደርደሪያ አማካኝነት ይሆናል የዚህና የሚቀጥሉት ሳምንታት አገልግሎታችን። ለዘማሪ ደረጀ በመጀመሪያ የማቀርበው ጥያቄ መዝሙር ስነ ምግባር አለው ወይስ የለውም የሚለው ይሆናል።
እንግዲህ ስለ ስነ ምግባር ስናነሳ ስነ ምግባር ከሚያነሳቸው ጥያቄዎች መካከል አንድ ነገር ትክክል ነው ወይስ ትክክል አይደለም፣ መሆን ያለበት የቱ ነው፣ መሆን የሌለበት የቱ ነው የሚሉትን ነገሮች ያነሳል።
ከዚህ አንጻር መጽሐፍ ቅዱስ ዝማሬን ስናገለግል ለተለያዩ አካላት እንደምናገለግል ይነግረናል። የመጀመሪያው አምላካችን እግዚአብሔር ነው። ለእግዚአብሔር ዝማሬን እናቀርባለን። ስናቀርብ በዛ ውስጥ ስነ ምግባሮች አሉ። እግዚአብሔር ለምሳሌ እግዚአብሔር ንጉሥ ነውና በማስተዋል ዘምሩ ይላል። በማስተዋል ዘምሩ በሚለው ውስጥ ጥንቃቄ የሚል አለ ትርጓሜ ውስጥ በጥንቃቄ ሆናችሁ፣ ሁለተኛ እያሰላሰላችሁ። ይሄ ለምሳሌ እግዚአብሔር ዝማሬን ሲሰማ በ ethics ውስጥ ለምሳሌ መዋሸት አይቻልም። ለእግዚአብሔር አትዋሸውም ስትዘምር። እውነት የሚያይ አምላክ ስለሆነ የእውነትን ethics ትጠቀማለህ። ሁለተኛ እንደ ቃሉ መዘመር አለብህ። እንደ ቃሉ መዘመር አለብህ። ስለዚህ እግዚአብሔር እንደገና ሁሉን ነገር እንደሚያይ እነዚህ የመዝሙር ስነ ምግባር ናቸው ለእግዚአብሔር። ቀጥሎ ለሰዎች እንዘምራለን። ለሰዎች ወንጌልን እንሰብካለን፣ ትምህርት እናስተምራለን፣ ትንቢታዊ መልእክቶች ሁሉ እናስተላልፋለን። በዚህ ላይ ለሰዎች ስንዘምር አስፈላጊ የሆኑ ነገሮች አሉ። ሰዎችን በሚያንጽ መልኩ መዘመር አለብን። በሚገባቸው ቋንቋ መዘመር አለብን። እንደገና ደግሞ personality ያቸውን በማይነካ መልኩ በአክብሮት መዘመር አለብን። የተለያየ ነገራቸውን በመጠበቅ። ሶስተኛው ለሰይጣን እንዘምራለን፣ ምላሽ እንሰጣለን፣ እንገስጻለን፣ የተለያየ ነገር በዚህ ውስጥ ለምሳሌ አትሳደብም፣ ሰይጣን ገና ለገና ጠላት ስለሆነ የማይገባ ቃልን አትናገርም። ስለዚህ ከነዚህ አንጻር action ኦችህንም ጭምር ስለሚጠይቅ ስነ ምግባር አለው መዝሙር።
እግዚአብሔር አምላክ የተባረከ ይሁን። እንግዲህ እንደሰማነው ለእግዚአብሔር፣ ለሰው፣ ለሰይጣን የሚሆኑ በዝማሬ አገልግሎት ውስጥ የሚገለጡ ስነ ምግባሮች ሊኖሩ ይገባል። በመዝሙር ውስጥ እነዚህን ስነ ምግባሮች አሟልተን ማገልገል እንግዲህ ይጠበቅብናል። ወደ ቀጣዩ የውይይት ጥያቄ ሳልፍ በማዘመር ሰዓት የንግግር ስነ ምግባራችን ምን ሊመስል ይገባል?
ወደ መዝሙር ስንመጣ መዝሙር በባህሪው ከሰዎች ጋር በተለይ ሲሆን አብረን እናምልክ፣ አብረን እንዘምር የሚለውን ነገር ለማንሳት ብዙ ጊዜ motivate የሚያደርጉ ንግግሮች ይደረጋሉ፣ ሰዎች ተነቃቅተው እንዲዘምሩ እና በእነዚህ ንግግሮች ውስጥ ጥንቃቄዎች በጣም ያስፈልጉናል። ለምሳሌ መጽሐፍ ቅዱስ ደስ ያለው ይዘምር ይላል። ፈጽሞ ደስ ያላለው የሚቀመጥ ሰው ልናይ እንችላለን ጉባኤ ውስጥ። ሰውየው እንዲነሳ እኛ የምንናገረው ንግግር ሰውየውን ወደ ማስከፋትና እኛ እንድንስት ያደርጋል። ለምሳሌ አንዳንድ ጊዜ ጉባኤ ዝም ብሎ ሳይንቀሳቀስ ቆሞ ሊዘምር ይችላል። ወይም ደግሞ መቆም አለብን እንላለን። እግር ያለው ሁሉ ይቁም ስንል ሰው እግር አለው፣ ሰው መቼም እያየን ነው። ሰውየው ደክሞት ሊሆን ይችላል። ጤነኛ ያልሆነ ይቀመጥ፣ ጤነኛ የሆነ ይነሳ ስንል ሰውየው ደክሞት ሊሆን ይችላል። በተለያየ ነገር ነው የመጣው። ስለዚህ ጤነኛ አይደለህም ሊሉኝ ነው ብሎ ሊቀመጥ ይችላል። ሌላው አንዳንድ ጊዜ over የሆነ ንግግር የሚናገሩ ሰዎች አሉ። ጉባኤን መሳደብ። መቼም በእርግጥ ስድብ የሚባለው ነገር መተርጎም አለበት አንዳንዴ። ለምሳሌ ሌባው ሊያርድና ሊያጠፋ ይላል መጽሐፍ ቅዱስ እና ሌባው ይለዋል። አንድ ሰው የሰውን ንብረት ከወሰደ ሌባ ብለን እንጠራለን። ይሄ ሰው ከሌቦች ተጠንቀቁ ቢባል የሆነ ቦታ ላይ ሌባ የሚባል ተግባር የሚፈጽም ሰው አለ ማለት ነው። መጽሐፍ ቅዱስ ላይ አስራቴን ሰርቃችኋል፣ ሌቦች ናችሁ ይላል። ሌባ የሚለው ቃል ለሆነ ሰው መታወቂያም ሊሆን ይችላል፣ ስድብም ሊሆን ይችላል ስንጠቀመው እና ቃላቶቹ ላይ መጠንቀቅ አለብን። እኛ ምን አፍጣችሁ ታዩኛላችሁ አዘምሩም ብንል ሰው ላያዩ ነው እንዴ ሰዎቹ? ግን ያንን ቋንቋ ስንጠቀም እኛ ከባድ ነው። ስለዚህ ስድቦች ሰውን ለማንቀሳቀስ እናንተ ብትጎለቱ እኔ እዘምራለሁ የሚል ሰው አለ።
ግን እኮ መጽሐፍ ቅዱስ መብት ሰጥቶታል ሰው። በቃ ደስ ያለው ይዘምር ይላል፣ ቁጭ ሊል ይችላል ሰውየው፣ መብቱ ነው። እና ከዛ የተነሳ አንዳንድ ጊዜ እኛ እንደውም የምንሳደበው ወይም ወደ ስድብ ያደላው ቋንቋ ሰዎችን ከአምልኮ ያወጣቸዋል። እጅህን ምን ልታደርግበት ነው? አጨብጭብበት እንጂ ስንለው ሰውየው ወዶ ነው እንጂ ማጨብጨብ ያለበት ተገዶ አይደለም። ስለዚህ በጣም ከፍተኛ ንግግሮች አሉ፣ የሚሳደቡ ሰዎች አሉ፣ ቃል በቃል ሂድ እዚህ ካላመለክ ምናምን የሚሉ ሰዎች አሉ። ግን ይሄ ፈጽሞ መጽሐፍ ቅዱሳዊ ያልሆነ ነው። ስለዚህ እግዚአብሔር ሲያናግረን የምንናገራቸው ቋንቋዎች ሊኖሩ ይችላሉ። እኔ አሁን አንዳንድ ጊዜ ገጥሞኝ ያውቃል። እየዘመርኩ እያለሁኝ መንፈስ ቅዱስ በጣም ሌባ ሌባ ትዘምራለህ እዚህ የሚል ቃል አወጣሁኝ እና ለእኔም አልተደሰትኩም በዛን ወቅት ማለት ነው። እንደውም አስፈቅጄ ወጣሁ ከጉባኤ ስላልተደሰትኩ፣ ግን ቀጥታ መንፈስ ቅዱስ እንዳመጣው እርግጠኛ ነኝ። ከዛ ቤት ከሄድኩ በኋላ መስማት ፈለግኩኝ። እግዚአብሔር ለምን እንደዛ አስባለኝ? ከጋበዙኝ ሰዎች ምላሽ ፈለግኩኝ እና በሶስተኛው ቀን ስደውል አንተ እኮ ነብይ ነህ አለኝ የጋበዘኝ ሰው። ምን ነው ስለው እኔ እንደ ዛሬ ላገለግል እንደ ትናንት ከ church ቢሮ ውስጥ እቃ ጠፍቶ ነበር። አንድ ሞባይል ተሰርቆ ነበር እና በዛ ያሉት ደግሞ የሚታወቁ ሰዎች ናቸው፣ አገልጋዮች ናቸው። ከዛ ሞባይሉ የተወሰደባት ሴት እግዚአብሔር ባሪያውን ልኮ ተናግሯል፣ በቃ ተፈውሻለሁ አለች። አሁን በዛ ጋር ለሌላ ሰዎች ሌባ የሚለው ስድብ ሊሆን ይችላል፣ ግን እግዚአብሔር ተግባሩን ነው ያየው። ሰሚውም ጥንቃቄ ሊያደርግ ያስፈልጋል። መንፈስ ቅዱስ አንዳንዴ በቁጣ ሊያናግርህ ይችላል። ሰነፍ፣ አሁን ሰነፍ የአንዳንድ ሰው ባህሪ ነው። በስድብ አቅጣጫ ከወሰድከው ስድብ ሊሆን ይችላል። ስለዚህ ለምሳሌ ኮስተር ብለን ስንናገርና ረጋ ብለን ስንናገር ይሄን፣ ስለዚህ እነዚህ ተወስደው መታየት አለበት።
ከዚሁ ጋር እንደው ተነሱ፣ ተቀመጡ፣ አጨብጭቡ፣ በግዴታ አሸብሽቡ፣ በግዴታም እልል በሉ አይነት አልፎ አልፎ ይስተዋላል። እውነት ነው። ግን እዚህ ጋር ዝማሬና አምልኮ የሚለውን ጉዳይ እንደው በቅጡ የለየነውና የተረዳነው ይመስልሃል ወይ?
እንግዲህ በዚህ በኤፌሶን ምዕራፍ 5 ላይ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተቀኙ ለጌታም ከልባችሁ ዘምሩ ይላል። እዚህ ክፍል ላይ የምንመለከታቸውን ነገሮች ትርጉማቸው ያብራራልናል። በጣም አንዳንዱ ነገር አስገራሚ ነው። ለምሳሌ በመዝሙር የሚለው Psalms የሚለውን የዳዊትን መዝሙር እየዘመራችሁ በሱ ይላል። የዳዊትን ከዛ ከመዝሙረ ዳዊት አሉ አይደል? አሁን የታወቁ መዝሙሮች አሉ። አድርገህልኛልና ለዘላለም አቤቱ ጉልበቴ ሆይ የተወሰዱ ናቸው። ስለዚህ ዝማሬ የሚላቸው ደግሞ hymns፣ እነዚህ ደግሞ ቅኔዎች ናቸው። ማን ነው? በተለያየ ሰው የተዘመሩ ናቸው። በተለያዩ ሰዎች የተዘመሩትን የዘመናችን ሰዎች የዘመሯቸውን እነዚህ ውዳሴ አምላክ ላይ ያሉ ሊሆኑ ይችላሉ። የታወቁ ዘማሪዎች በአሁኑ ዘመን ያሉ፣ በቀደመው ዘመን ያሉ የዘመሯቸውን ነው። ሌላው ቅኔ ነው። መንፈሳዊ ቅኔዎች ተነጋገሩ ነው የሚለው። ይሄ ለምሳሌ አንድ መዝሙር አለ፣ የኛ choir ነበር። ያ መዝሙር የኤርትራን ባህር በኃይል ከፈልከው መነጋገር ነው። በመንፈሳዊ ቅኔ ምላሽ መስጠት እንደዚህ ምስጋናዬ ምስጋናዬ ልክ እንደዚህ እና ቅኔዎች ያሉበት ወንዞች አጨበጨቡ ተራሮች ዘለሉ የሚል አሁን የወንድማችን ያገኘው ይደግ መዝሙር አለ። እነዚህ በራሳቸው ክፍል ክፍል አላቸው። ከዛ ለጌታ ከልባችሁ ተቀኙ የሚለውን እየጨፈራችሁ መሬቱን እየመታችሁ ልዩ ልዩ ሙዚቃ እየተጠቀማችሁ የሚል አለ እና ከልባችሁ ዘምሩ፣ ንግግር አርጉት። አንዳንድ ጊዜ ንግግር አርጉት ነው የሚለው እና ሰዎችን ስናነሳሳ ማነሳሳት ሊኖር ይችላል። ኑ ከኔ ጋር እግዚአብሔርን ከፍ አድርጉት እንዳለ ዳዊት ሰዎችን ልታነሳሳቸው ለአምልኮ ትችላለህ። ግን ሳይነሳሱ ሲቀሩ አንተ በግድ አይደለም። አሁን አንዳንድ ሰው በግድ ሊዘምር ይችላል። አጨብጭብ እንጂ ስትለው በቃ ተናዶ በቃ ማለት ተገዶ ነው ሰውየው፣ አይገባም ወደ እግዚአብሔር። ያ ሰውየው ለአንተ ነው እዛ ጋር ያለው። ስለዚህ እነዚህ መለየት አለባቸው። ሰው ግን በእነዚህ ውስጥ አሁን በመንፈስ ሲገባ ጥሩ ነው የሚሆነው። መነጋገር ለምሳሌ አንዳንዴ እኔ የሌለ ልምድም ሊሆን ይችላል። አንዳንዱ በፊትም የነበረ ከጎን ያለውን ሰው አይዞህ በለው ብንል ለምሳሌ ለሰውየው እግዚአብሔር ሊናገረው ይችላል በዛ ሰዓት። አሁን አንዳንድ መዝሙሮች ቀጥታ እንትን ተደራሽነታቸው worship ላይሆኑ ይችላሉ። ሰውየው ነው አንድ መዝሙር አለ አሁን አይዞህ አትፍራ ጽና፣ ወደ ላይ አይደለም አሁን ወደ ጎኑ ነው። ስለዚህ ልክ እንደዚህ መለየት አለባቸው። ግን ሰው ፈቅዶ ነው ማምለክ ያለበት።
እዚሁ ላይ ከአነሳ ነው እንደው ዝማሪያችንን ዜማውንም ሆነ ይዘቱን እንደገና የዝማሬዎቻችን ግብ በኤፌሶን 5:19 መሰረት ይገምገሙ ቢባል ምን ልንል እንችላለን? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ፣ ተቀኙና ዘምሩ። በዚህ አንጻር እንደው የዝማሬዎቻችን ይዘትና ግብ ፋይዳቸውን ልንገመግም እንችል ይሆን?
ልንገመግም እንችላለን፣ ግን ትንሽ ሰፊ እንትን ይወስዳል በህዝቡ አመለካከትና እውቀት በዘማሪዎች ደረጃ። ለምሳሌ አሁን አንድ ዘማሪ ቅኔን እቀኛለሁ ምናምን ይላል። አዝማቹ ቅኔን እቀኛለሁ ነው የሚለው። ቅኔው ግን ፈጽሞ ቅኔ አይደለም። Normal አንተ የምታውቀው ነገር ሊሆን ይችላል። በዚህ በኤፌሶኑ ስንሄድ ለምሳሌ የመዝሙረ ዳዊቱ የእግዚአብሔር ቃል ሙላት ያለውን ስትገመግም አብዛኛው አናሳ ሆኖ ታገኘዋለህ። እንደገና ለእግዚአብሔር የእውነት ከልብ መቀኘት የሚለው ከፍተኛ ጥያቄ ውስጥ የሚወድቅ ነው። እሱ ለምንድን ነው? Even የመዝሙሮቹን አደራደር ስታይ እግዚአብሔርን እያሰብክ የምትዘምረው ላይሆን ይችላል። አንዳንዱ ለምን ለጌታ ከልባችሁ ተቀኙ ነው የሚለው። ስለዚህ እነዚህ ከመዝሙሩ አንጻር ጀጅ ማድረግ ይቻላል። By the way ለምን መዝሙሩ ተመስገን ተመስገን ጌታዬ ጥላ ከለላዬ በምድር ላይ ማን አለኝ መከታ ካንተ ሌላ ጌታ እያለ እየዘመረ እያለ ወደ እግዚአብሔር ጠላቴ ሆይ መውጊያህ የታለ የሚለው ሲቀላቀል ሰውየው ወደ ጠላት ነው ወዲያው የሚያዞረው። እዚህ ምስጋናውን ከመስጠት ወርዶ ታየዋል። ስለዚህ ጳውሎስ ግን ሲያስቀምጥ ስርዓቶች አሉት ለራሱ ለጌታ ከልባችሁ የሚለው። አንድ ሰው ለምሳሌ ከልቡ መዘመር ካልፈለገ መቀመጥ እኮ መብቱ ነው። ደስ ያለው ይዘምር፣ ያዘነ ይጸልይ ከሆነ ለምሳሌ ለእግዚአብሔር እውነትህን እኮ ማውራት አለብህ በመዝሙር። እነ ዳዊት የዘመሩት አሉ። አቤቱ ጣልከን አፈረስከን ብለው ዘምረዋል። ለምን አንዘምርም? እግዚአብሔር ጥሎኛል፣ እንደዛ ይሰማኛል፣ እግዚአብሔር ጥሎኛል ብለህ ብትዘምር መንፈስ ቅዱስን ሊያመጣው ይችላል። እውነታ ነው። እና ውሸቶች ምናምን የምታይበት አለ። ሰውየው ህይወቱን አንዳንዴ በጣም እያወቅከው ሰውየው ከልቡ እንዳልዘመረ በቃ ምን የሌለኝ አለ ሁሉ ሞልቶልኛል፣ እግዚአብሔር ይመስገን ተትረፍርፎልኛል ምናምን ብሎ ሲወጣ ሲረብሽ ታየዋለህ። አንዳንዴ እውነቱን ላይዘምር ይችላል።
Okay፣ በጣም ጥሩ። ቀጣዩን የውይይት ጥያቄ ላንሳ። የዝማሬ አገልግሎት ላይ የተሰለፉ ወይም የሚሳተፉ ሰዎችን አለባበስ በሚመለከት በብዙ ስፍራ ጥያቄዎች እና ትችቶች ሲሰነዘሩ ይስተዋላል እና ዝማሬ የራሱ የሆነ አለባበስ ሊኖረው ይችላል ወይ? ያንተ እምነትና አስተያየት በዚህ አቅጣጫ ምንድን ነው?
እንግዲህ ከመጽሐፍ ቅዱስ ስንነሳ ወደ ብሉዩ ስንሄድ ይህንን ነገር እናገኘዋለን። አለባበሱ ላይ ያሉትን እና ጌጠኛ ልብስ የለበሱ ይላል። እዚህ ወደዚህ ስንመጣ ያደግንበታል።
በቤተ ክርስቲያን ለምሳሌ ጳውሎስም እኛና አብያተ ክርስቲያናት እንዲህ ያለ ልማድ የለንም። ልማድ ነበረን ቀድሞ የሚዘምሩ ሰዎች የሚለብሱት አለባበስ፣ መዘምራን ልብስ ረጃጅም ልብስ ይለብሳሉ፣ ሰውነታቸውን የሚሸፍን ነገር ይለብሳሉ። Even እኔ ባደግኩበት ቤተ ክርስቲያን ሻሽ አለማድረግ አይቻልም። ሻሽ ረስቶ የመጣ እንኳን ነጭ ሻሽ ስለሆነ ሁሉ ነጭ ሻሽ ፈልጎ ከጉባኤ ካላገኘ ከ choir ሁሉ የሚሰናበትበት ጊዜ አለ፣ ማለት ለጊዜው። ስለዚህ ወደ አለባበሱ ስንመጣ ስነ ምግባሩ የሚያዘን ነገር አለ። ለምሳሌ ጳውሎስ ይሄ እንደሚገባ ይሸለሙ ብሎ ለእህቶች የተናገረው ያለው ትርጉም ይገርማል። አንደኛ እንደሚገባ፣ ሁለተኛ ጭምት የሆነ፣ ሶስተኛ መጠነኛ ይላል፣ አራተኛ ብርቅርቅ ያልሆነ፣ እንደዚህ አይነት ትርጉም አለው።
ልከኛ።
ልከኛ የሆነ ትርጉም አለው። እና ለምሳሌ የሚዘምር ሰው፣ solo ዘማሪ የሚዘምረው ሰው ለምሳሌ የፀጉር style ኡ ሊሆን ይችላል። የፀጉር style ኡ የሰዎችን ሀሳብ የሚስብ ቢሆን፣ አለባበሱ፣ ሱሪው የተወጠረ፣ ቀበቶው ዝቅ ያለ። አንዳንድ ጊዜ እኮ እኔ እንደውም እንደዚህ እላለሁኝ፣ ሐዋርያው ጳውሎስ ቢኖር ለእኛ ሀገር በአሁን ዘመን ላለው ትውልድ ወገባችሁን ታጥቃችሁ የሚለው እንዴት እንደሚገልጠው ግራ ምክንያቱም ሰው ወገቡን መታጠቅ ትቷል፣ መዝሙር ላይ እንኳን ቢሆን። ስለዚህ ማንኛውም ሰው ሌሎችን በሚፈትን መልኩ መልበስ የለበትም። የሌሎችን ሀሳብ በሚሰርቅ መልኩ መልበስ የለበትም። ስለዚህ ልከኛ የሆነ አለባበስ፣ normal የሆነ አለባበስ መሆን አለበት።
የልከኝነት መስፈርቱ ምንድን ነው?
የልከኝነት መስፈርቱ ይሄ የሚገባ የሚለው አለ አይደል? ማለት ሰው ለምሳሌ የሚያፍርባቸው ብልቶቹን እንደሚገባ ቢሸፍን፣ እነዚህ ነገሮች አሉ። ፋሽን ላይም እኔ በእኔ አስተምሮ እኔ አንድ የሚዘምር ሰው ፋሽን ተከታይ መሆን አለበት ብዬ አላምንም። እህቶች ጋርም ስትመጣ ያን ነው። Already ሰው መዘመሩን ትቶ ሌላ ነገር የሚመለከትበት ሁኔታ ነው ያለው። ስለዚህ ልከኛ የሚለው normal የሆነ አለባበስ ማለት ነው።
Okay፣ ልከኛ አሁን ምንድነው? ብዙ ጊዜ የሚነገር ነገር አለ። በአካባቢው ማህበረሰብ የተለመደ ቅቡልነቱ ያመዘነ የሚል ነገር አለው። ግን ማህበረሰብ እየተለወጠ ሲሄድ አሁን አንተ ያልከው አለባበስ ሰፊው ማህበረሰብ ቢለብሰው እሱን አውዳዊ አድርገን የኛ ነው ብለን መዋጀት አለብን ወይ? ማለት ሀሳቤ ገብቶ ከሆነ ወደ መልስ ልሂድ፣ ካልሆነ ላብራራው።
ገብቶኛል። ገብቶኛል።
ግልጽ ነው። እሺ።
እኛ መመሪያ አለ። መጽሐፍ ቅዱስ በየትም አቅጣጫ የማይወድቅ ነው። እንዴት? ለምሳሌ የጋለሞታ ልብስ የለበሰች የሚለውን የእግዚአብሔርን ቃል ስናጠና sexual feeling ን ለማነቃቃት የተመቸ፣ አሁን ፖርኖግራፊ የምንለው እኛ ወሲብ አሁን ፖርኖግራፊ የምንለው እርቃኗን ወይም እርቃኑን ያለ ሰው ነው ማለት እይታን ስለሚስብ።
ወሲብ ቀስቃሽ።
ለምሳሌ የጎማ ማስታወቂያ ስር እርቃኗን ገለጥ ያደረገች ሴት ያስቀምጣል። ለምንድን ነው? ሰው የማየት ፍላጎት ስለሚኖረው በዛው ማስታወቂያው እገሌ ጎማ ጎሚስታ የሚለው ለማንበብ ይጠቀምበታል። ስለዚህ እኛ የምናገለግል ሰዎች የምናስተላልፈዋል። መጽሐፍ ቅዱስ ነግሮናል። ስለዚህ ነገር ለምሳሌ እንደሚገባ ይሸለሙ ለእኛ ግልጽ ነው።
የምታደርጉትን ሁሉ ለእግዚአብሔር ክብርና ለመታነጽ አድርጉት የሚለው ይሄን ሊደግፍ ይችላል።
አዎ፣ ለእግዚአብሔር ክብር። አዎ፣ አዎ፣ አዎ ሊደግፍ ይችላል። ምክንያቱም የሚመለከተን ሕዝብ አለ፣ ከእኛ ጋር የሚያመልከው ሕዝብ አለ። እንደገና የእግዚአብሔር ቤት ነው። እንትን manual የሌለው አይደል፣ አለው፣ መመሪያ አለው እንደሚገባ።
Okay። ወደ ቀጣዩ የውይይት ርዕስ ስንሄድ የ solo ዘማሪዎች ላይ ከሚታይ የአገልግሎት ሁኔታ የሚሰነዘሩ ቅሬታዎች አሉ። የራሳቸውን ዝማሬ ከመዘመር ይልቅ የሌሎችን ሰዎች ይዘምራሉ። አይዘምሩ ለማለት አይደለም፣ ግን በአብዛኛው የሌሎችን ዘምረው ይወርዳሉ። ይህ ከምን አንጻር ሊሆን ይችላል? የሌሎች መዝሙር ይዘቱ፣ ጸጋው፣ የሚያስተላልፈው መንፈስ፣ impartation ኑ ስለሚሻል ነው ወይስ ጌታ ተናግሯቸው ነው? ግን ለምን የራሳቸውን አልዘመሩም ይባላል። አይዘምሩ ለማለት አይደለም፣ ሚዛናዊ ይሁን። ግን በአብዛኛው ጌታ ሰጠን ያሉት መዝሙር እያላቸው በአብዛኛው የሌሎችን ይዘምራሉ። ይሄ እንዴት ሊታይ ይችላል? ምናልባት ይሄን አስመላኪ ከምንላቸው ቢታይ ችግር የለውም። ግን ከአገልግሎቱ ስነ ምግባር አንጻር ይሄ እንዴት ይታያል?
ይህን ጥያቄ በአንድ ወቅት solo ዘማሪዎች በነበርንበት ተነስቶ ነበር ውይይቱ። ብዙ ጊዜ by the way ሰዎች በሰጡ መጠን ነው የሚቀበሉት። መልእክት በሰጡ መጠን ይወጣል ዝማሬ። እና ይሄ ጥያቄ ተነሳ። ለምንድን ነው በየሄድንበት የራሳችን መዝሙር ማንዘምረው ተብሎ ሲነሳ የሚዘምር ሰው ሁል ጊዜ ከጉባኤው ጋር ምላሽ ይፈልጋል። ይሄ በልምድ የሚያየሁት ደስ ለምሳሌ ሰው እንኳን የማይገባ ቦታ እልል ሲል ደስ የሚለው ሰው አለ። በቃ ምላሽ የሚሰጠኝ አለ የሚለው። ስለዚህ ምንድን ነው ብዙዎች ጋር የተነሳው ነገር በዛን ወቅት ህዝቡ ዝም ብሎ ያየናል፣ የእኛም መዝሙር ስንዘምር አብሮን አይዘምርም። ይሄ እንግዲህ በራስህ ላይ የምታመጣው ሽንፈት ነው። አገልግሎትህን ከሰዎች አሜንታ ከሰዎች አሌሉያ ጋር። ስለዚህ ይሄ አንድ ምክንያት እንደሆነ ተነስቷል። ነገር ግን እንደው ስነ ምግባሩ ቢስተካከል ብለን ስናስብ አንድ ዘማሪን አንድ ቤተክርስቲያን ስትጋብዘው ለምሳሌ መዝሙሩ በተለያየ አቅጣጫ ሰምታ ሊሆን ይችላል፣ በካሴቱ፣ በቪሲዲ፣ በተለያየ ነገር። ስለዚህ ያ ሰው ሲፈለግ እንዲዘምር ይፈለጋል። ሁለተኛ መልእክተኛ ነው፣ የእግዚአብሔር መልእክተኛ ነው። ስለዚህ ሲመጣ እነዛ solo ዘማሪዎች ማነው worship የሚመሩት የዘመሩትን መዝሙር መልሶ በራሱ መዘመሩ ምንም ጠቀሜታ የለውም። አንድ ሽማግሌ እንደውም የቤተክርስቲያን ሽማግሌ በጣም አዝነው እንደዚህ ብለዋል። ማን ነበር ኮንፈራንሱ ላይ መጣው ሲባሉ ዘማሪ ጠቅላላ ስም ጠቀሱ፣ በህይወት የሌሉትን ጭምር። እገሌም መጥቷል፣ እገሌም መጥቷል። እንዴ ኧረ አንድ ሰው ነው የመጣው ሲል መጥቷል፣ እገሌ አንድ ሰው ነው የመጣው ሲባል በሱ ውስጥ ያልመጣ የለም። እና ስለዚህ አንደኛ ይጎዳዋል ዘማሪውን by the way አይቀበልም መልእክት። ሁለተኛ የተጠራበትን ዓላማ ግብ